ራስመስ ሆይሉንድ ከማንቸስተር ዩናይትድ ለመልቀቅ ከጫፍ ከደረሱ ተጫዋቾች መካከል አንዱ ሆኗል። ለዚህ ደግሞ እንደ ምክንያት የሚነሳው በዚህኛው የዝውውር መስኮት ማንቸስተር ዩናይትድን በይፋ የተቀላቀለው ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ በመምጣቱ ምክንያት በዩናይትድ ቤት ውስጥ የሚጫወትባቸው ደቂቃዎች limit መሆን እንደሚችሉ ታሳቢ ባደረገ መልኩ ይልቅ በተሻለ መልኩ የመጫወቻ ጊዜን ሊሰጠው ወደሚችል የአውሮፓ ቡድን ማቅናት እንደሚፈልግ በተጫዋቹ በኩል ተገልጿል። በቅርብ ዓመታት ማንቸስተር ዩናይትድ ከእንዲህ አይነት ዝውውሮች ጋር ምናልባት fail ያደረገባቸው በጣም በርካታ ዝውውሮች አሉ። ይህንን ተጫዋች በ2023 ወደ 72 ሚሊዮን ፓውንድ አውጥቶ ነበረ ከጣሊያኑ አታላንታ ማስፈረም የቻለው። ከዛ በኋላ በቡድን ውስጥ ያለፉትን ጥቂት ጊዜያቶች በአጥቂ አማራጭነት ሲያገለግል የቆየ ተጫዋች ነው። ግን ደግሞ በሚፈለገው ልክ በቡድን ውስጥ እያገለገለ ባለመሆኑ ምክንያት አሁን የመውጫውን በር እየተመለከቱ ከሚገኝ ተጫዋቾች መካከል አንዱ ነው። አሁን ማንቸስተር ዩናይትድ ይህንን ተጫዋች የሚገዛ የትኛውም የአውሮፓ ቡድን 40 ሚሊዮን ፓውንድ የሚጠጋ ገንዘብ ማቅረብ እንዳለበት በክለቡ በኩል ተገልጿል። አንዱ ግን ቀደም ብሎ በተጫዋቹ በኩል በተደጋጋሚ ሲገለጹ ከነበሩ ቀዳሚ ጉዳዮች ውስጥ በዩናይትድ ቤት ውስጥ መቆየት እንደሚፈልግ፣ ይህንን የውድድር ዓመት በቡድን ውስጥ ያለውን አቅም ማሳየት እንደሚፈልግና እንዲሁም ከሚመጡ አዳዲስ ተጫዋቾች ጋር በተገናኘ ከነሱ ጋር የመጫወትን ፍላጎት የማሳየት እንጂ ይልቁኑ ከክለቡ አኩርፎ የመውጣት ምንም አይነት ፍላጎት እንዳልነበረው በተደጋጋሚ ሲገለጽ ነበር። አሁን ላይ ዩናይትድ ሁለቱን ተጫዋቾች በክለቡ የማቆየት ፍላጎት የለውም። ይልቁኑ ከተጫዋቹ በተሻለ ክለቡ ተጫዋቹ ከክለቡ እንዲለቅለት ይፈልጋል እና እንደምታስታውሱት ሴስኮን ደግሞ 73.7 ሚሊዮን ፓውንድ አውጥቶ ዩናይትድ አስፈርሟል። በዚህ ምክንያት ደግሞ የራስመስ ሆይሉንድ የመጫወቻ ጊዜ እንዳለፉት የውድድር ዓመታት እስካልተጎዳ ድረስ ብቻ በሚል ሊጠቀሙበት የሚችሉት አማራጭ እንደማይኖር ይታወቃል። So ሊሆን የሚችለው ተጫዋቹ በቡድናቸው ውስጥ ቀዳሚ priority ሆኖ የቡድኑን የ9 ቁጥር ስፍራ ይዞ መጫወት የሚችል አይደለም። ይልቁኑ ማንቸስተር ዩናይትድ በወዳጅነት ጨዋታ ከፊዮረንቲና ጋር በነበረው ጨዋታ even ተጫዋቾች ተቀይረው ወደ ሜዳ ሲገቡ እንኳን እሱን ቀይረው ወደ ሜዳ ለማስገባት አልፈቀዱም በአሰልጣኙ በኩል። ይልቁኑ እንደ ሐሰተኛ 9 ቁጥር በማድረግ በጨዋታው ላይ ሲጠቀሙት የነበሩት ሜሰን ማውንት፣ ኋላ ላይም ደግሞ እሱ ተቀይሮ ከወጣ በኋላ ብሪያን ኤምቤሞን እንደሆነ እናስታውሳለን። እና አሁን ዩናይትድን ለመልቀቅ ከጫፍ ከደረሱ ሌሎች ተጫዋቾች ጋር እኩል ቡድኑን የመለየት እድል ካላቸው ተጫዋቾች መካከል አንዱ ሆኗል ማለት ነው በዚህኛው የዝውውር መስኮት። አሁን ላይ በቀዳሚነት ይህንን ተጫዋች የማስፈረም ፍላጎት ያላቸው በጣም በርካታ ክለቦች አሉ። ከእነዚህ ውስጥ የሚነሱት ግን ኤሲ ሚላን በቀዳሚነት የሚነሳው ቡድን ነው። ታዲያ የኤሲ ሚላን ፍላጎት ግን በውሰት ውል ተጫዋቹን ማምጣት ነው። ማንቸስተር ዩናይትድ በቃል በቃል የሚፈልገው ተጫዋቹን በውሰት ውል አይደለም፣ በቋሚነት የሚገዛው የትኛውም ክለብ ነው ገንዘብ ጥያቄ እንዲያቀርብለት የሚፈልገው። ይህ ካልሆነ ግን በማንኛውም መልኩ ይሄኛውን የውድድር ዓመት በውሰት ውል ተጫዋቹን አስፈርሞ ከዛ የ buy option obligation ወይም ግዴታ ኖሮባቸው ተጫዋቹን በቋሚነት የማስፈረም ስምምነት ላይ መድረስ እስከቻሉ ድረስ ብቻ ተጫዋቹ ከማንቸስተር ዩናይትድ በቋሚነት ወደ ሌሎች የአውሮፓ ቡድኖች የማቅናት እድል ይኖረዋል ማለት ነው። ከዚህ መነሻ ራስመስ ሆይሉንድ በማንቸስተር ዩናይትድ የሚቀጥለውን ውድድር ዓመት የማየት እድላችን እጅግ በጣም ጠባብ ነው። በጣም በርካታ የዩናይትድ ሰዎች ግን ከዚህ ተጫዋች ጋር በተያያዘ የሚያነሷቸው ጥያቄዎች አሉ። ብዙ የመጫወቻ ጊዜን አላገኘም። በተለይ የክለቡ የአጨዋወት መንገድ ራስመስ ሆይሉንድን በተመለከተ ራሱን እንዲያሳየም ጭምር የሚጋብዝ አይደለም። ቡድኑ እንደ ቡድን ደካማ የውድድር ጊዜያቶችን አሳልፏል። በዚህ ምክንያት ውጤት ማምጣት የቻለ ክለብ ባለመሆኑ አሁን ይልቅ ይበልጥ ቡድኑ እየተገነባ በመምጣቱ ምክንያት በዩናይትድ የመቆየት ጊዜ ሊሰጠው ይገባል የሚሉ ጥያቄዎችን በተደጋጋሚ ሲያነሱ ታስተውላላችሁ። አሁን ግን ተጫዋቹ በዩናይትድ ቤት ውስጥ የመልቀቅ ግዴታ ውስጥ በክለቡ ተሰጥቶታል። በጣም ወጣት የሚባል ተጫዋች ነው። እውነት ለመናገር 2003 ነው የተወለደው። ገና 22 ዓመቱ ላይ ይገኛል። ሜትር ከ91 ነው የሚረዝመው። ግን በዩናይትድ ቤት ውስጥ ቀደም ሲል እንዳልነው በሚፈልጉት ልክ ግቦችን የሚያስቆጠር ተጫዋች አልሆነም። ወደ ዩናይትድ ከመጣ በኋላ 14 የሊግ ጎሎችን ነው ማስቆጠር የቻለው። በጣም በጣም ትንሽ የሚባሉ ጎሎችን በፕሪሚየር ሊጉ ካስቆጠሩ ተጫዋቾች መካከል አንዱ ነው። ምናልባት በእስካሁኑ አጠቃላይ ባደረጋቸው ዩናይትድ ጨዋታዎች 95 ጨዋታዎችን አከናውኖ 26 ጎሎችን ሲያስቆጥር 6 ለግብ የሚሆኑ ኳሶችን ነው አመቻችቶ ማቀበል የቻለው። ይህ ማለት ማስቆጠር ምናልባት በጨዋታዎች ላይ ከዚህ ቀደም ከነበሩት ከአታላንታ፣ ከኤፍሲ ኮፐንሃገን ከ19 under 19 ጀምሮ ማለት ነው በኮፐንሃገን፣ ከዛም ስቱርም ግራዝ፣ ኤፍሲ ሪዘርቭ በተመሳሳይ በዚህ ቡድን ውስጥ በነበሩት ቆይታዎች ውስጥ የተሻለ ስታቲስቲክሶች የነበሩት ተጫዋች ነው ጎሎችን በማስቆጠር ረገድ። ከዛ ባለፈ እንዲያውም የብሔራዊ ቡድኖች አንጻራዊ ለሱ የተሻሉ ናቸው። እንግዲህ በዴንማርክ ብሔራዊ ቡድን ከ16 ዓመት ጀምሮ አሁን እየተመለከትነው እስከሚገኘው ዋናው ብሔራዊ ቡድን ድረስ የመጫወትን እድል ካገኙ ተጫዋቾች መካከል አንዱ ነው እና አሁን በመጨረሻው ሰዓት የመጨረሻው የማንቸስተር ዩናይትድ ከዚህኛው ስብስብ ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። አታላንታ ይህንን ተጫዋች ወደ ማንቸስተር ዩናይትድ ሲለቀው በጣም ትልቅ ቦታ ይደርሳሉ ተብለው ከሚጠበቁ እና በወቅቱ ከነበራቸው አቅም አንጻር ትልቅ ቦታ የመድረስና በዛ ደግሞ ራሳቸውን የማሳየት እድል ይኖራቸዋል ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ግን ይህንን አያመላክተንም። በማንቸስተር ዩናይትድ ባሳለፍነው የውድድር ዓመት ለምሳሌ ሙከራዎችን በማከናወን 10ኛ ደረጃ ላይ ነበር የነበረው። ከቡድኑ አንጻር ኢላማቸውን የጠበቁ ሙከራዎችን በማከናወን ስድስተኛው ተጫዋች ነበር። ጎሎችን በማስቆጠር የፊት መስመር ተጫዋች ሆኖ ስድስተኛው ብዙ ጎል ያስቆጠረው ተጫዋች ነበር። በኤክስጂ ከዛ ባለፈ በተጋጣሚ ሳጥን ውስጥ even አሰቡት፣ በተጋጣሚ ሳጥን ውስጥ የነካቸው ኳሶች ሰባተኛ ደረጃ ላይ ያስቀምጠዋል ከማንቸስተር ዩናይትድ የቡድን ስብስብ አንጻር ከተመለከትነው። ይህንን ካየን እንደ ፊት መስመር ተጫዋች ተጫዋቹ በክለብ ውስጥ ማድረግ የሚገባውን ነገር እያደረገ ነው ወይ ብላችሁ ካላችሁ በፍጹም ለዛ የሚቀርብ ስታቲስቲክስ ያለው ተጫዋች ነው ለማለት እንቸገራለን። እና ለዚህም ነው ዩናይትድ እንግዲህ ተጫዋቹን የሚለቀው ማለት ነው። ምናልባት በ2024/25 የውድድር ዓመት በጣም በጣም ጥሩ ጊዜን ያላሳለፉ ተጫዋቾች ተብለው ከሚጠቀሱት ውስጥ በፕሪሚየር ሊጉ ከተመለከትናቸው እንደነ ጃክ ግሪሊሽ፣ ራስመስ ሆይሉንድ፣ ሳን ሂዩንግሚን፣ አንዲ ሮበርትሰን እና ዶሚኒክ ሶላንኬ በሁለተኛ ደረጃ ላይ የሚቀመጠው ተጫዋች ነው። በጣም በጣም መጥፎ የሚባል የውድድር ዓመታትን ካሳለፉ ተጫዋቾች መካከል አንዱ ተደርጎ የሚነሳ ማለት ነው። ከ2022/23 የውድድር ዓመት ወዲህ ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ማለት ነው ያስቆጠራቸው ጎሎች ሰባተኛ ደረጃ ላይ የሚያስቀምጠው ቡድን ሆኖ እንመለከተዋለን በቅርብ ጊዜ። ይሄ ማለት የፊት መስመሩን ይመሩ ከነበሩ ተጫዋቾች መካከል አንዱ ራስመስ ሆይሉንድ በዚህ ውስጥ ጥያቄ እንዲነሳባቸውም ጭምር ምክንያት ከሚሆኑ ተጫዋቾች መካከል አንዱ ነው። እናም ብዙ ጊዜ እንደምትመለከቱት work rate ኡ በጣም ከፍ ያለ ተጫዋች ይሁን እንጂ ለቡድን በተለይ ቡድን ለሚፈልገው የጎል አስተዋጽኦ ፍጹም ደካማ የሚባል የፊት መስመር ተጫዋች ሆኖ ደግሞ በርካታ ሰዎች የሚያነሱት ነው። መከራከሪያዎች አሉ። መከራከሪያ ሀሳቦች ዩናይትድ ቤት ውስጥ ይቆይ፣ ጊዜ ሊሰጠው ይገባል የሚሉ ሀሳቦችን የሚያነሱ በጣም በርካታ ሰዎች አሉ እና እንዲያም ሆኖ ግን አሁን ይልቅ በማንቸስተር ዩናይትድ ከመቆየት ይልቅ ከክለቡ ጋር ለመለየት ከጫፍ የደረሰው ተጫዋች ሆኖ እየተመለከትነው እንገኛለን። ቀዳሚው ምርጫ ቀደም ሲል እንዳልነው ኤሲ ሚላን ነው። ናፖሊ ሌላ የፊት መስመር ተጫዋች ከሚፈልጉ ክለቦች መካከል የሚነሱ ናቸው። ከዛ ባለፈ ኢንተር ሚላንን በተመሳሳይ። አሁን ላይ ግን በቀዳሚነት ተጫዋቹ ካቀና ሊያቀና የሚችለው ወደ ኤሲ ሚላን ሊሆን እንደሚችል እንጠብቃለን። ይህ ደግሞ ለራስመስ ሆይሉንድ በአንጻራዊነት ከዚህ ቀደም ወደሚያውቀው የአውሮፓ ሊግ ተመልሶ ምናልባትም ወደ ጣሊያን ሴሪ የመሄዱ ጉዳይ በእጅጉ ሊጠቅመው እንደሚችልም ጭምር expect ማድረግ የምንችል ይመስለኛል። ገና ነው፣ ወጣት ነው። ራሱን አሻሽሎ ዳግም ወደ የእንግሊዝ ፕሪሚየር ሊግ መምጣት የሚችልበት እድል አለ። ግን ደግሞ አንዳንዴ በጣም ጠንካራ መሆን ይኖርባቸዋል ተጫዋቾች በዚህ እድሜያቸው የመገፋትን፣ በዚህ እድሜያቸው ምናልባት ትልቅ ቦታ ይደርሳሉ ተብለው ከመጠበቅ expectation አንጻር ዳግም ከክለቡ እንዲለያዩ በሚደረግባቸው ውሳኔዎች ውስጥ ከክለቡ ጋር ሲለያዩ አመኔታን ያጣሉ። በዚህ ውስጥ ደግሞ በተለይ ያላቸውን ጠንካራ ጎን በስነ ልቦናው ረገድ ማጉደል የማይችሉ ከሆነና መልሰው በስራ ራሳቸውን አሳምነው ማጽናት፣ መቆየትና የተሻለውን ማንነታቸውን የሚፈልጉ ከሆነ ወደ ተሻለ ደረጃ መድረስ የሚችሉበትን እድል እንዲኖራቸው የሚያስችል ነው ብለን መናገር እንችላለን። አሁን ወደ ጣሊያን ሴሪ U-turn ለማድረግ የመጨረሻው ምዕራፍ ላይ መገኘት እድሉን እየተመለከተን እንገኛለን። ለዚህ ደግሞ ቀደም ሲል እንዳልነው በቋሚነት የሚገዛው ክለብ ብቻ ማንቸስተር ዩናይትድ በቀዳሚነት ከዚህ ተጫዋች ጋር በተያያዘ በዝውውሩ ሂደቱ ላይ ለመነጋገር ፍላጎት ማሳየቱን ነው እንግዲህ እየሰማን የምንገኘው። በቀዳሚነት የመሄድ እድልን ሊያገኝ የሚችለው እንግዲህ ወደ ጣሊያን ሴሪ ነው። ይህ ካልሆነ ግን ገበያው ላይ በጣም በርካታ የሚባሉ ክለቦች አሉ የፊት መስመር ተጫዋቾችን የሚፈልጉ። ራሱ ኒውካስል ዩናይትድ የፊት መስመር ተጫዋች ከሚፈልጉ ክለቦች መካከል በቀዳሚነት ልናነሳው እንገኛለን። ምንም እንኳን በዚህ ሰዓት ላይ ከዚህ ተጫዋች ጋር ስማቸው ተያይዞ የሚነሳ ክለብ መሆን ባይችሉም እና እንመለከታለን። የት ያቀናል ተጫዋች የሚለው ጉዳይ በቀጣይ ከሚጠበቁ ጉዳዮች ውስጥ አንዱ ነው። ራስመስ ሆይሉንድ ግን በማንቸስተር ዩናይትድ የሚቀጥለው የውድድር ዓመት የማይቆይ ተጫዋች የመሆኑ ጉዳይ በዩናይትድ በኩል በይፋ የተገለጸ ጉዳይ ሆኗል።